ጆሮ ግጥም። ደራሲ ህይወት እምሻው። ከመጀመሪያ ባለቤቴ ጋር የተለያየ ነው ጥሎኝ ስለሄደ ነው። በኃይል አፈቅረው ስለነበር ታታሪ ሚስት ነበርኩ። የፍቅራችንን አጀማመር ላየ መጨረሻችን አይገርመውም። ነገሩ ሁሉ ብልሽትሽት እንደሚል ፍጻሜያችን እንደማያምር ገና በማለዳው ማወቅ ነበረብኝ። ግን ያኔ ምን አውቃለሁ? ለራሴ ፍቅር ያጃጃለኝ የ20 ዓመት ኮረዳ በ15 ዓመት ይበልጠኝ ነበር። አስቡት፣ እኔ ከማህፀን ሳልወጣ እሱ ጺም ማውጣት ጀምሮ ነበር። ግን እኔ የማላውቀውን ነገር ሁሉ ስለሚያውቅ ያላየሁትን ሁሉ ቀድሞ ስላየ ደስ ይለኝ ነበር። ከተማው ውስጥ አሉ የተባሉ ሰዎች ሁሉ በስም ያውቁት፣ በቁልምጫ ይጠሩት ነበር። እኔ አዲስ አበባ ስመጣ ጭምት የገጠር ልጅ ነበርኩ። 6 ኪሎ ዩኒቨርሲቲ ልማር ነበር መምጣቴ። አራት ቀሚስና ሁለት ጫማ ይዤ ለመጣሁት አይን አፋር ወጣት ከተማው እጅግ ሰፊ፣ ህዝቡ ብልጭልጭ ነበር። ጥየው በመጣሁት ትንሽ የገጠር ከተማ አለች የተባልኩ ቆንጆ ነበርኩ። የቄው ጎረምሳ ሁሉ የሚያልምና የሚራኮትብኝ፣ በዚያ ላይ በሀገር የታወቅኩ ብልህ ልጅ፣ ጎበዝ ተማሪ። አዲስ አበባ ግን በአንዲት ጀንበር ዕድሜ አስቀያሚና ሞኝ ያደረገችኝ። 6 ኪሎ ግቢ ያገኘኋቸው ወጣት ሴት ተማሪዎች ቁንጅናቸው ሌላ፣ ብልጠታቸው ሌላ ታሪክ ነበር። ሊፕስቲክ ይቀባሉ፣ ረዥምና ሹል ታኮ ጫማ ያደርጋሉ። በሕይወቴ ለመጀመሪያ ጊዜ ቀጭን ረጅም ታኮ ጫማ ያደረገች ሴት መጽሔት ወይም ፊልም ውስጥ ሳይሆን በእውኔ ያየሁት እነሱን ነው። የእነዚህ ቆነጃጅት ፊት አውራሪ ደግሞ ሰላም ነበረች። ሁላችንም እንደ ሰላም ለመሆን ነበር የዕለት ተቀን ህልማችን፣ ብቸኛው ፍላጎታችን። ሰላም ከባለትዳር ሰውዬ ጋር ትወጣ ነበር። በጊዜው የታወቀ የመኪና አስመጪ ነበር። ይሄ ሁሉ እንግዲህ ከሞባይል ስልክና ከኢንተርኔት በፊት ነው። ከባለትዳር ወንድ ጋር መዳራት ጉድ የሚያሰኝ ነውር በነበረበት ዘመን ያን የምታደርግ ሴት ስሟ አንድ ነው። እኔ ግን አፍ አውጥቼ ስሙን ለመናገር ዛሬም ሽቁጥቁጡ አስተዳደጌ ይከለክለኛል። ባደግኩበት ከተማ ጎረምሶች ነጋ ጠባ እንደማይፈናከቱብኝ አዲስ አበባ ሁለቴ የሚያየኝ ወንድ አልነበረም። በራስ መተማመኔ አፈር በላ። መልከ ጥፉ እንደሆንኩ አምኜ በተቀበልኩበት የሁለተኛ ዓመት ተማሪ በነበርኩበት ጊዜ ነው ባሌን ያገኘሁት። ገና እንዳየኝ እንደወደደኝ ነገረኝ። ስለ አዲስ አበባ ወንዶች ብዙ የማስጠንቀቂያ መልእክቶችን ተቀብዬ ነው የመጣሁት። ብልጣብልጥ ስለመሆናቸው ልብ በሚያቀልጡ የሽንገላ ቃላት የሴት ልጅ ቀሚስን በፍጥነት በመግለብ እንደተካኑ ተነግሮኝ ነበር። ድንግል ነበርኩ። በእኛ ጊዜ ድንግልና ይገባዋል ለምንለው ወንድ በሽልማትነት የሚሰጥ ድንቅ ስጦታ እንጂ ከፋራነት ለመላቀቅ ቶሎ የምንገላገለው ዕዳ ስላልነበር ድንግል ነበርኩ። ለዚህ ነው ብዙዎቻችን ከስንቱ የወንድ የእጅ ቦምብ ጠብቀን ክብራችንን ለሚገባው ሰው ለመስጠት የጠበቅነው። በሚሪንዳ ተደልለን፣ በደላይ ቃላት ተሟሙቀን ርካሽና በቅጡ ያልታጠበ የአልቤርጎ አንሶላ ላይ ክብራችንን ላለማስረከብና አንገታችንን ላለመድፋት የተቆጠብንና የታገልን ነበርን። እኔና የኔ ዘመን ሴቶች። ሰውየው መኪና ነበረው። መኪና። ካምፓስ ሊያየኝ የሚመጣው በመኪናው ነበር። ከፍ ከፍ የማለት ስሜት ይሰማኝ ነበር። የሆነ ቅልጥ ያለ romance ፊልም ውስጥ ያለች ዋና ገጸ ባህሪ የሆንኩ ያህል። ከሱ ጋር ከመሆኔ በዙሪያዬ ነገሮች በፍጥነት ይቀያየሩ ጀመር። በፊት ሊያናግሩኝ የማይፈልጉ ሴቶች ሁሉ ጓደኛዬ ለመሆን መራኮት ጀመሩ። ገንዘብ እንደ ልቤ ይሰጠኝ ስለነበር ከአዲሶቹ ጓደኞቼ ጋር ሾላ ገበያ፣ ሰልባጅ ተራ ሄደን የፈለግነውን ልብስ እንገዛ ነበር። 4 ኪሎ ካፌ አማርጠን እንበላ ጀመር። የማለዳ ካፌን ላዛኛ፣ የቶፕ ቪውን አይስክሬም ያዘቦት ጉዳይ ያደረግኩት። የዶርም ቁም ሳጥኔ መቁጠር በማልችላቸው ሱሪዎችና ቀሚሶች፣ ሹራቦችና ሸሚዞች ተሞላ። አልጋ ስር የምኮለኩላቸው ጫማዎች ከኔ አልፈው ለዶርም ጓደኞች የተረፉ። ልቤ በፍቅር ሕይወቴ በተስፋ ተሞላ። በመኪና ሲወስደኝ መሪውን በፈለገው አቅጣጫ እንደዋዛ ቀልበስ እያደረገ በአዲስ አበባ ጎዳናዎች ሲያሽከረክረኝ ፀሐይን ባንዱ ጨረቃን በሌላ እጄ የጨበጥኩ መሰለኝ። አሁን ድረስ አይኖቼን ከደን ሳደርገው የመኪናው ጠረን አፍንጫዬ ላይ ይመጣል። ሙቀት ያጋነነው የሱ ውድ ሽቶና ፊት መስተዋቱ ላይ ያንጠለጠለው በመኪና ሽቶ ከራሰው ክርታስ የሚረጨው መልካም መዓዛ ተቀላቅለው ያውዱኛል። የሀብት መሰላል የሀብት መሰላል ይሸተኛል። መሪውን በአንድ እጁ ብቻ ሲያሽከረክር የተለየ ደስታ ይሰጠኝ ነበር። በሌላኛው እጁ እኔ የተቀመጥኩበትን ወንበር ጀርባ አቀፍ ያደርግና ቀስ ብሎ ልክ ዛሬ እንደዛ ያደርግም ብዬ በረሳሁት ሰዓት አንገቴና ፀጉሬን ሲዳብስ ተንኜ እንዳላልቅ የት ሄደች ብሎ እንዳይደነግጥ ደንግጦ እንዳይጋጭ እፈራ ነበር። ከዚያ ደግሞ እጆቹን ሆን ብዬ ወደ ገለጥኳቸው በፀሐይ የተጠበሱ ጠይም ጭኖቼ ይሄዳሉ። እሱ ቀስ ብሎ ዳበስ ሲያደርገኝ ሴትነቴ እርጥብ ስትል እህም boyfriend ነበረኝ፣ ያውም ባለመኪና፣ ያውም አዲስ አበባ። ይገባኛል ብዬ ስለማስብ ወይም ይበዛብኛል ብዬ ስለምሰጋ ከከተማ ሴት ጓደኞቼ አንዳቸው ይነጥቁኛል የሚል የማያባራ ፍርሃት ነበረብኝ። ብዙዎቹ በቁንጅናም በቅልጥፍናም ያስከነዱኝ ነበር። በዚያ ላይ በከተማ ጮሌ ባህል ተስለው ያደጉ ናቸው። እሱም የጊዜ ነገር እንጂ አብረውኝ የሚሄዱት እንደነሱ አይነት ሴቶች ናቸው ብሎ እንደሚተወኝ ያስብ ነበር። ስለዚህ ከነሱ ጋር ለብቻው አልተውም። እንደ ቦርሳዬ አንጠልጥየው ነበር የምዞረው። በቡድን ልንበላና ልንጠጣ ተገናኝተን ሽንቴ ሲመጣና መታጠቢያ ቤት መሄድ ስፈልግ እንኳን ከመሃላቸው በጣም ቆንጆና ቀለብላባ የምላትን መርጬ አብረን እንሄድ ብዬ ግግም እላለሁ። ግን ልፋቴ ከንቱ ነበር። ወንድ ልጅ ሌላ ጋር መሄድ ከፈለገ ጉራንጉር መንገድ የተሰረቀች ሰዓት አያጣምና ከጓደኞቼ ከአንዷ ጋር ከብርክቲ ጋር ተልከሰከሰ። ብርክቲ ገና ከእናቷ ማህፀን ሳትወጣ አጭር ቀሚስና ጡቶቿን ወድሮ የሚይዝ push-up bra አድርጋ በእርምጃ የወጣች ይመስለኛል። ፍጥነቷ ሁሉ ቁሌት ነው። አብረው መተኛታቸውን ስሰማ ከሷ አልተለያየሁም። እሷን ግን ከነገላጣ ጭኖቿ ከህይወት ያባረርኳት። በቁመት እበልጠው ነበር። በዚያ ላይ አዲስ አበባ ከመግባቴ ባየሁት የቀጭንና ሹልታኮ በመለከፌ የሚሰጠኝን ገንዘብ ግማሹን እንዲህ ያለውን ጫማ በመግዛት ነበር የምፈጀው። ሴሚስተሩ አልቆ ወደ ቤተሰቦቼ ስሄድ አደርጋቸው ነበር። Boyfriend ኤን በቁመት መብለጤ መጀመሪያ ላይ ብዙም ችግር አልነበረም። እየቆየ ግን መዘዝ አመጣ። የምረቃ ዓመት መገባደጃ ላይ የእናት አባቱ ቤት ግቢ ውስጥ በሰራው የራሱ ሰርቪስ ውስጥ አብሬው መኖር ጀመርኩ። አባቱ በልጅነቱ ስለሞቱ የሚኖረው ከእናቱ ጋር ነው። ወንድም እህቶቹ ኖርዌይ ከሄዱ ዘመን የላቸውም። ለእናቱ ያለው ፍቅር ይህ ነው ተብሎ አይገለጥም ነበር። ካስተዋወቀኝ በኋላ አንድ ሁለቴ ስለ ቁመቴ መርዘም ቀልድ መሰል ነገር ሲሰነዝሩ ማቀርቀሬን አስታውሳለሁ። ይሄ ሰንደቅ የሚያሰቅል ቁመት ሴት ላይ ባከነ፣ ረዥም ሰው እኮ ጅል ነው አይነት ነገር። ያኔ ነው ረጅም ጫማ እንዳላደርግ መጠየቅ የጀመረው። ስለምወደው ታዘዝኩለትና ታኮ ጫማዎቼን እርግፍ አድርጌ ተውኩ። ታኮ ጫማም ሳላደርግ በቁመት ትንሽ ስለምበልጠው እግሮችሽን እንዳታደርጊ ይለኛል ብዬ ፈራ ነበር። እናቱ አፍ አውጥተው ባይነግሩኝም ለልጃቸው የምመጥን ሆኜ እንዳላገኙኝ ነገረ ስራቸው ይነግረኝ ነበር። እኔ ሎጋዋና ቆንጆዋ ባለ ዲግሪዋና ታማኟ ወጣት ሴት ለድንክና ልክስክስ ልጃቸው አልመጥንም ብለው ማሰባቸው ይደንቀኝ ነበር። የእናቶች ችግር ይሄ ይመስለኛል። ለወንድ ልጆቻቸው የሚሰጡት ቦታ ፈጽሞ አስገራሚ ነው። በተለይ ደግሞ የማይረባ ልጅ ያሳደጉ እናቶች ይብሳሉ። ቀኝ ጉንጭህን በጥፊ ስትመታ ግራውን ስጥ በሚለው ትዕዛዝ የማምን ጨዋ የክፍለ ሀገር ልጅ አይደለሁ? እያገላበጥኩና እያፈራረቅኩ ሰጥተኋቸው። እሳቸውም ካሁን ካሁን ተምራ ወይ ተማራ ትሄዳለች ብለው እያገላበጡና እያፈራረቁ ጉንጮቼን በጥፊ ማሳረር ቀጠሉ። በመሃል ጽንስ ያዝኩ። ያኔ ጥፊው ቆመ። ለእኔ ሳይሆን በሆዴ ውስጥ ላለው የልጅ ልጅ ሲባል። 24ኛ የልደት በዓሌን ባከበርኩ ማግስት ወለድኩ። እናቱ ከዚህ ቀደም ነበራቸው እንዴ በሚያሰኝ ትጋትና በትህትና አቀማጥለው አረሱኝ። ቆዳዬ እስኪጠበኝ ወፈርኩ። 2 ዓመት ሳልቆይ ሌላ ልጅ አረገዝኩ። ይሄኛው ግን 3 ወር ሳያልፍ ጨነገፈብኝ። በሐዘን ማዕበል ተዋጥኩ። አምላኬን አማረርኩ። ላታቆየው ለምን ሰጠኸኝ ብዬ። እግዚአብሔር ግን የመጪው ዘመን መከራዬን ሊያቀልልኝ ነው እንዲህ ማድረጉ። በአንዱ ተርታ ቀን ባሌ የአጎቴ ልጅ ናት ብሎ ካስተዋወቀኝና ቤታችን ትመላለስ ከነበረች ቀጫጫና አጭር ቀለብላባ የፒያሳ ልጅ ጋር ለመኖር ወስኖ ሻንጣውን ሸክፎ ጥሎኝ ወጣ። ሲያቅፋት ብብቱ ስር ትወሸቃለች። ለዚህ የሆነ የመረጣት እንክትክቴ ነው የወጣው። የመጀመሪያና ብቸኛ ፍቅሬ ነው። የልጅ አባት ነው። አሁንም በፍቅሩ እንደተጃጃልኩ ነበርኩ። እንዲመለስ ለመንኩ፣ አስለመንኩት እናቱን። እማዬ ለልጅ ልጅሽ ስትይ ትዳሬን ታደጊልኝ፣ ባሌን መልሽልኝ ብዬ ጉልበቶቿን አቅፌ እያለቀስኩ ተማጸንኳት። በባለ ትዳሮች መሃል ጣልቃ አልገባም በሚሉና ፌዝ በሚመስሉ ቃላት ጀምራ ማረፊያዬን በጊዜ እንድፈልግ ነገረችኝ። የሰይጣን ቁራጭ። የለም ሙሉ ሰይጣን ናት ይቺ ዲያብሎስ። ባይሆን የቤት ኪራዩን አግዝሻለሁ ለማራናታ ስል አለች። የልጄን ስም አትጥሪ ከእንግዲህ አይኑን አታይም ብዬ ከተንበረከኩበት ተስፈንጥሬ ተነሳሁ። ጓዜን ይዤ አቅሜ የሚችለውን ቤት ተከራይቼ የላጤ እናትነት ጉዞዬን ጀመርኩ። ደህና ስራ ነበረኝ፣ ግን ለለመድኩት ቅምጥል ህይወት የሚጠጋ ኑሮ የሚያኖር አልነበረም። አንዳንድ ጠዋቶች ታክሲ ጥበቃ ፌርማታ ላይ ቆሜ የልጅ አባትና የመጀመሪያ ፍቅሬ አዲሷን ሙሽራውን እኔ እንፈላሰስበት የነበረ መኪና ውስጥ እኔ እቀመጥበት የነበረ ወንበር ላይ አስቀምጧት ሲያልፍ ሳይ ሳምንቴ ይበላሽ፣ ህመሜ ይብስ ነበር። አሁንም አፈቅረው ነበር። ማሪኝ ብሎ ባያለቅስ እንኳን አይኑን በጨው አጥቦ ቢመለስልኝ እጆቼን ዘርግቼ እቀበለው ነበር። ግን አልተመለሰም። ጓደኞቹን ስለ እኔ ያወራ እንደሆነ እጠይቃቸው ነበር። ስሜቴ እንዳይጎዳ ይዋሹኝ ነበር። ስህተት ነው የሰራው። የምታዛልቅ ሴት አይደለችም፣ ስትሰለቸው ወደ አንቺ ይመጣል እያሉ ቁስሌን እንዳላክም፣ ሕይወቴን ያለሱ እንዳላስብ፣ ፍቅሩ እንዳይወጣልኝ አደረጉኝ። ወንዶች ጉደኛ ፍጥረቶች ናቸው። ይህኔ እሱ ቤት ሄደው በአዲሷ ሚስቱ የተሰራውን ምግብ ተስገብግበው እየበሉ ትዳራችሁ የአብርሃምና የሳራ ይሁን፣ ውለዱ ክበዱ እያሉ ይመርቁ ይሆናል መርዞች። ልጄ 4ኛ ዓመቱን ሲያከብር እውነታው እየጠዘጠዘኝ ቢሆንም የባሌን ወደ እኔ ያለመመለስ ተቀበልኩት። በዚያ ሰሞን ነበር ከአዲሱ boyfriend ኤ ከክንፈ ጋር የተዋወቅኩት። አየር መንገድ ነበር የሚሰራው። ለመጀመሪያ ጊዜ አውሮፕላን ላይ የወጣሁት በክንፈ ምክንያት ነው። መቀሌ ነው የሄድኩት እህቱን ልተዋወቅ። ክንፈ ደማቅ ሰው ነው። ቀን ቢሆን ቅዳሜ፣ ወር ቢሆን መስከረም፣ ቅመም ቢሆን ሚጥሚጣ የሚሆን ደማቅ ሰው። ሲያወራ ጮክ ብሎ፣ ሲለብስ ቀለማትን ደበላልቆ ነው። የሰው መውደድ ያለው ጨዋ ታዋቂ ነበር። ኳስ ያለ መጠን ይወዳል። መውደድ ስላችሁ ዝም ብሎ የእንግሊዝ ክለቦች ፍልሚያን በትልቅ ቲቪ ማየት አይደለም። የሚያጣጥረው የኢትዮጵያ እግር ኳስ በሱ ሞራል ነፍስ ይዘራ ይመስል በየሳምንቱ ስታዲየም ከፍሎ የሚገባ አይነት ኳስ ወዳጅ ነበር። ክንፈ ከኔ ይረዝማል፣ ግን የኳሱን ደስታም ሆነ ብስጭት በቢራ ስለሚያወራርድ ትልቅ ቦርጭ ስላለው ከቁመቱ በታች አጭር ይመስላል። እኔ ቦርጭ አልወድም። የክንፈ ደግነትና ጨዋታ አዋቂነቱ ግን ቦርጩን በዜሮ አጣፋው መሰለኝ። ከነ ነጋሪት ሆዱ ተቀበልኩት። ከሁሉ በላይ የመጀመሪያ ባሌን የሚያስረሳ ማደንዘዣ ሆነልኝ። የቁመቱ መርዘም ወደምወዳቸው ታኮ ጫማዎች እንድመለስ ፈቃድ ሰጠኝ። ዳግም ቀና ዳግም ከፍ እንድል አደረገኝ። የሚጣፍጥ ቅጽል ስሞች ይሰጠኝ ነበር፣ በየሳምንቱ የሚቀያየር። ከሁሉ የምወደው ግን መድኃኒተይ የሚለውን ነበር። በትግርኛ መድኃኒቴ ማለት ነው። በክንፈ መድኃኒት ሆንኩኝ። ከራሴ ህመም ተፈውሼ ከልብ ስብራቴ አገግሜ ለሌላ የምተርፍ ሐኪም ተባልኩኝ። ዓመት ሲሞላንና ከልጄ ሲላመድ መቼ ነው የምንጋባው ብዬ ጠየቅኩት። በተለመደ የቀልድ ለዛ አንድ ቀን ብሎ አሳስቆ ከጥያቄው አመለጠ። በተደጋጋሚ በተለያዩ ጊዜያት ጠየቅኩት። ጥያቄ ተመሳሳይ መልሱም ግልጽ ያልሆነ አንድ ቀን ሲሆንብኝ ሳንጣላ ተለያየን። ልጄ በጣም ይወደው ስለነበር በጣም ተጎዳብኝ። ዛሬም እንዳላገባ አውቃለሁ። ክንፍዬ ሚስቱ አርሰናል፣ ልጆቹ ቢራና ዱለት ናቸው። ናቀይ ቅኑ ሰብ ብዝህድካዮ ኩሉ ይቅናሃካ። የኔ ቅን ሰው በሄድክበት ሁሉ ይቅናህ። ክንፈን ትቼ ብዙ ሳልቆይ ሁለተኛ ባሌን አገባሁ። ደረጀ። ደረጀ ዝምተኛና ሐቀኛ ሰው ነበር። እድሜውን ሙሉ አቢሲኒያ ባንክ ነው የሰራው። ከረባት አስሮ የራሱን ጫማ ቦርሾ ስራ የሚሄድ ጠንቃቃ ሰው ነው። እናቱን ጨምሮ ቤተሰቡ ሁሉ በማይታመን መልካምነት ተቀበሉኝ። አጣድፌ ነው ያገባሁት። የተረጋጋ የሰከነ ሰው ስለምፈልግ፣ ለልጄ ደህና አባት ስለምፈልግ፣ በተለይ ግን የመጀመሪያ ባሌን በቅናት ማቃጠል ስለምፈልግ። አንተ ብትጥለኝም ደህና ሰው አነሳኝ፣ አንተ ብትተወኝም ከፍ ያለ ሰው ፈለገኝ አይነት ነገር። የልጅ ስራ ይመስላል አውቃለሁ፣ ግን እውነቱ ይሄ ነው። ይህን ስላችሁ የመጀመሪያ ባሌ ፍቅር ያልወጣልኝ እንዳይመስላችሁ፣ ወጥቶልኛል። ግን የመጀመሪያ ፍቅር እንዲሁ በቀላሉ አይረሳም። አልፎ አልፎ አሳሳሙ፣ ፍቅር አሰጣጡ፣ አሳሳቁ ቢናፍቀኝ በእኔ አልተጀመረም። ሁልሽም የመጀመሪያ ፍቅርሽን እንደ እሳት ፍንጅል ይዘሽ ሲበርድሽ እየሞቅሽው ነው የምትኖሪው። እኔ ላይ ለመፍረድ በእኔ ለመሳቅ አትቅለብለቢ። ደረጀ በጣም መልካም ሰው ነበር። እኔ ነኝ መጥፎዋ። ለምን መጥፎ ሆንኩ? ሰላማዊው ጭቅጭቅ አልባው ትዳሬ ሰለቸኝ። ሁሉ ነገር ሰላም ሲሆን ጭር ሲል የማይወድ ሰው አለ አይደል? እኔ አንዷ ነኝ። አልፎ አልፎ ጠብና የኩርፊያ ማዕበል እፈልጋለሁ። ልቤ እንዲመታና እንድደነግጥ፣ ቀልቤ እንዲገፈፍ እፈልጋለሁ። ከምወደው ሰው ጋር አይጥና ድመት መጫወት ያምረኛል። ደረጀ ግን ሁሉ ነገር ዝም፣ ሁሉ ነገር እርጭ ያለ ጨዋና ዝምተኛ ሰው ነበር። በዚህ ምክንያት እያደር ትዳራችን መስኮትና የግድግዳ ስዕሎች የሌሉት፣ ጣሪያውም ግድግዳውም በሩም መስኮቱም ውጭውም ውስጡም ግራጫ ቀለም የተቀባ ቤት ይመስለኝ ነበር። የሚነበብ የሌለበት፣ ቴሌቪዥን የሌለበት ነበር። ስልካችሁ ቻርጅ ጨርሶ ቤት ውስጥ መቀመጥን አስቡት። ትዳሬ እንደዛ ነበር። የአልጋ ጨዋታችን ሳይቀር ከድግግሞሹ የተነሳ ባለፈው ወር ያደረግነውን በሙሉ፣ አዎ በወር ነው የምናደርገው። ሁሌ ወር በገባ በአራተኛው አርብ ምሽት 3:30 ላይ መብራት አጥፍተን አልጋ ላይ ያላንዳች መዛነፍ እንደግም ነበር። ልጅ ሆነን የአፍሪካን ካርታ አስደግፈን እንደምንስል ማለት ነው። እኔና ደረጀ አፍሪካን ስንት ጊዜ አስደግፈን ሳልናት። ለየት ያለ ነገር ያስደነብረዋል። እስቲ ዛሬ መብራቱ ባይጠፋስ ስለው ይረበሻል። እሳት ለመጫር ነገሮችን ለመቀየር ብዙ ሞከርኩ። ትዳርን ለማደስ ይረዳሉ የሚባሉ ብዙ መጽሐፍትን አነበብኩ። The Seven Principles of Making Marriage Work by Gottman፣ Spice Up 28 Day Adventure። ምንም አልተፈጠረም ከሁለተኛ ልጄ በቀር። አዎ፣ የወር ከወር አሰልቺ የጋራ ስራችን ልጅ ፈጠረ። ከዚያ ቤት እስካክል ወፈርኩ። መስተዋት እስክሸሽ ቂጤ እንደ ገበር ምጣድ እስኪሰፋ ወፈርኩ። ቦርጬ ስፋቱ፣ መርገብገቡ፣ በአምስት ደረጃዎች መከፋፈሉ ይዘገንን ነበር። ባሌ ሳይጠላኝ እኔ ራሴን ጠላሁ። የድሮ ሰውነቴን ለመመለስ ሩጫ ጀመርኩ፣ አቆምኩ። ጂም ገባሁ፣ አቆምኩ። Diet ጀመርኩ፣ አቆምኩ። ምግብ በልቼ ሳይሆን አይቼ ክብደቴ ይጨምር ይመስል ዝም ብዬ እንደ ደርግ ጊዜ የመንግስት እርሻ መስፋቴን ቀጠልኩ። ከባድ ድባቴ ውስጥ ገባሁ። ሰውነቴ አስጠላኝ፣ ባሌ አስጠላኝ፣ ቤታችን አስጠላኝ፣ ትዳራችን ሸከከኝ። ያኔ ነው ፌስቡክ ላይ ከመጀመሪያው ባሌ ጋር ማውራት የጀመርኩት። ከሳምንት ወሬ በኋላ ኩርንችት ሚስቱን ልጅ ስላልሰጠችው እንደፈታት ሲነግረኝ ካንቺ ሌላ ልጅ ብወልድ ደስ ይለኛል ብሎ ቀልድ አይሉት የምር ወሬ ሲጀምረኝ ዳግም አግብቼ ዳግም መውለዴን ነገርኩትና ክምር ስጋዬን ቀንሼ ላየው ጓጓሁ። አዎ ነውር ነው፣ በጣም ነውር ነው። ግን ምንም መጥፎ ነገር አላደረኩም። አወራሁት እንጂ አብሬው አልተኛሁ። ማለቴ ወዲያው አብሬው አልተኛሁም። መጀመሪያ እሱን ማየት በሰጠኝ መነቃቃት ተገፍትሬ በጂምና በዳይቱ በረታሁ። ወደ ቀድሞ ቅጥነቴ ባልመለስም የሚያስፈራው ውፍረቴ ጠፍቶ ደርባባ ወይዘሮ ሆኜ ነበር እና ሰውነቴን አስተካክዬ ያን ያገኘሁት። ሞላ ስትይ ቁመትሽ አጠረ፣ ደግሞ ውፍረት ሲያምርብሽ አለኝ ገና ሲያይኝ። አብሬው ሆንኩ፣ ማለቴ አብሬው ተኛሁ። እሺ ደስ ይበላችሁ፣ በትዳሬ ላይ ማገጥኩ። ከመጀመሪያ ባሌ ጋር መቅበጥ ስጀምር ሁለተኛው ባሌ አንዳች አልጠረጠረም፣ ማለቴ እንደጀመርን። በኋላ ግን በድፍረት ከመጀመሪያው ጋር ሶቶ ተያይዤ ሆቴል ስገባ ያየኝ የደረጀ ዘመድ ነገረውና ሁሉ ነገር ፍርጥርጡ ወጣ። ደረጀ ዜናውን ሲሰማ ከደግነቱ ጋር የማይሄድ ጭካኔ ያየሁበት። ልጄን ስጭኝና ሂጂልኝ አለኝ። አልፈረድኩበትም። ልጃችንን ግን አልሰጥህም አልኩት። ፍርድ ቤት ከመጓተት ብሎ ለፍቶ የሰራውን ቤት ሰጥቶኝ እንደሚሄድና ልጆቹን በውጪ እንደሚረዳና እንደሚጎበኝ እንባ እየተናነቀው ሲነግረኝ አለቀስኩ። ልጄን አይደለም ያለው ልጆቼን ነው። ንዴቱ ሲበርድ ያ መልአክ ንጽህናው ተመለሰ። ክፉ ነኝ የማረባ፣ እንዲህ ያለውን እርግብ ክንፍ የሰበርኩ፣ ሰላምን ከመሰላቸት የቆጠርኩ። የመጀመሪያ ባሌ ጋር ደውዬ የሆነውን ስነግረው እሱም የራሱ ሰበር ዜና እንዳለው ነገረኝ። ሚስት ያርግዛለች፣ ወደ ቤት ተመልሻለሁ የሚል ነበር። እንከፍ ነኝ እንከፍ፣ የደረሰብኝ ሁሉ የሚገባኝ ከረፈፍ።